السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. نور التوحيد وظلمات الشرك المطلب الخامس ሚለውን ጀምረን ነበር ያቆምነው። ዛሬ ክፍል 13 ትምህርት ይሆናል ማለት ነው። ثم ينقلهم ከዛም ይወስዳቸዋል። እነማንን? من ذلك إلى مرتبة الرابعة ወደ አራተኛው ደረጃ ይወስዳቸዋል። ስለማን ነበር እያወራን ያለነው? الأول ብለን የመጀመሪያው ወይንም أولا الغلو في الصالحين በደጋጎች ላይ ስለ ድንበር ማለፍ ነበር አይደል እያየን ያለነው። ከዛም ምን ላይ ያቆምን? ገጽ 46 ማለት ነው። ثم ينقلهم ከዛ ይወስዳቸዋል። ማን? ሸይጣን። من ذلك ከዚህ ከላይ ከተዘረዘሩት በጠቅላላ إلى مرتبة الرابعة ወደ አራተኛው ደረጃ ይወስዳቸዋል። እሱ ምንድነው? وهي እሱ እኮ دعاء الناس ሰዎችን ወደ መጣራት፣ إلى عبادته ወደዚህ ወደ ቀብር አምልኮ፣ واتخاذه ሁለት መስመሮች ወደ ኋላ ተመልሻለሁ እንዲያያዝ። ثم يلقيهم أي الشيطان ሸይጣን እኮ ይጠራቸዋል። ወዴት? من ذلك إلى مرتبة الرابعة ወደ አራተኛው ደረጃ ይወስዳቸዋል። وهي دعاء الناس ልክ ነቢያት ወደ ተውሂድ እንደሚጣሩት የሰው ሰይጣናትም ስላሉ ሰይጣን በሁለት ይከፈላል። من الجنة والناس ነው አይደል የምንለው? ከሰውና ከጂን ሸይጣኖች መጣራት ይጀምራሉ፣ ዳዕዋ ማድረግ ይጀምራሉ። ወደ ምን? إلى عبادته ከአላህ ውጭ ወዳሉት አካላት እንዲመለኩ፣ واتخاذه عيدا እነዚህ የቀብር ቦታዎች ደግሞ የዒድ ቦታ ተደርገው እንዲወሰዱ ሰው እንዲመላለስባቸው ምን ያደርጋል? ሰው ተጣሪዎች ይመጣሉ። ምን የሚል አመታዊ የአልከሶም በዓል ልናከብረው ይገባል። በቴሌቪዥን ይነገራል አይነገርም? ይሄ የቴሌቪዥን ጣቢያም ሆነ እዛ ውስጥ የሚሰሩ ሰዎች የሰይጣን ተላላኪ ለመሆናቸው ምንም ጥርጥር የለም። ሲጀምር እነሱ ሙስሊሞች ናቸው አይደሉም? አይደል? ምን አገባቸውና ነው ስለ አልከሶ፣ ስለ አብሬት፣ ስለ ቃጥባሬ? ልክ ዒድና አረፋ ስንል ዓለም ላይ ያለ ሙስሊም ይለያይበታል ዒድና አረፋ ስለመኖሩ? አይለያይም አይደል? በሃይማኖታችን ስለማይታወቁ ነገሮች ምን ያደርጋሉ? ተጣሪዎች አሉ። መውሊድ እኮ ደረሰ፣ እንትን እኮ ደረሰ፣ የአብሬቶች እኮ ደረሰ። ስለዚህ እነዚህ ቦታዎች ምን እንዲደረጉ፣ ዒድ ማለት ምን ማለት ነው? ወቅት ጊዜ ተሰጥቶት ሰዎች የሚመላለሱበት ቦታ ነው አይደል? ልክ እንደዚህ ይሄው ሰዎች ወደ እንደዚህ አይነት ቦታ እንዲመላለሱ። ثم ينقلهم ከዛ ይወስዳቸዋል إلى أن من نهى عن ذلك ከዚህ ከሽርክ ተግባራቸው ከሚያመልኩት በሸሪዓ ከሌለ አመታዊ በዓላት የሚከለክሉ ሰዎችን فقد በእርግጥ ተነቀሰ አጉድፏል እኮ أهل هذه الرتب العالية የዚህን የከፍተኛ ደረጃ ባለቤቶች እኮ ስማቸውን አጉድፏል። ምንድነው የምንባለው? የሸሆቹን ደረጃ እማያውቁ ወልዮችን እማይወዱና ነቢያትን ሰለዋት ማድረግ አይቻልም በነቢያችን ላይ የሚሉ፣ ሰደቃ የሚከለክሉ፣ ወልዮቹን የሚሳደቡ ይሄው በተግባር ያዝናቸው። ምን ስለሆኑ የቦረናው አይባልም እንላለን አንልም? ዛሬ አይደለም 100 ዓመት ቢሰጠን እንላለን። የአላህ እንጂ የሚባለው የቦረናው አይባልም እንላለን አይደል? እነሱ እቺ አምልኳቸው ተነካችባቸው አልተነካችባቸው? ያውም ወሎ ያሉ ሰዎች፣ ወሎን ከዚህ በፊት ነግሬያቸዋለሁ። በ1967 ድርቅ ራቁቷን አስቀርቷታል። የሰው ልጅ አጥንቱ እየታየ አባት ልጁን በረሃብ ሲሞትበት ባይኑ አይቷል። የቦረናው ደግዬ ይሉ ነበረ። የታለ የደረሰላቸው? እርዱኝ አባብዬ ሲሉት 10 ዓመት ቆይቶ በ1977 መጣ። አሁንም ድርቅ በላት። ኢብራሂም ሸህ፣ የደገሩ ሸህ፣ ጀማ ንጉስ እነ ድረሱልን አሏቸው። አንዳቸውም አልደረሱላቸው። ይሄው አሁንም አንበጣ በላት ወሎን። የታለ የደረሱላቸው? ስለዚህ ደፍረን ሳንፈራ የቦረናው ሳይሆን የሚባለው የማን ነው እንላለን፣ የአላህ ነው የሚባለው እንላለን። ለዚህ ደግሞ ማስረጃችን ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ አንድ የገጠር ሰው መጣ። የአላህ መልእክተኛ ሆይ ከብቶች አለቁ፣ ንብረት ጠፋ አላቸው። በምን ምክንያት? ዝናብ ባለመኖሩ ምክንያት። እዛው ኹጥባው ቦታው ላይ እያሉ ሳይወርዱ አላህን ለመኑት። አላህን ለመኑት። ልብ በል ፍጡራን አይደለም። ሰሃቢዩ ምን ይላል? አይናችን እያየ ዳመና ተሰበሰበ አለ። ዝናብ ከዳመና ነው አይደለም የሚወርደው? የአላህ መልእክተኛ ከኹጥባው ሳይወርዱ ጺማቸው በዝናብ ረጠበ አለ። አንድ በሚቀጥለውም ሳምንት ይሄው ሰውዬ መጣ አለ። የአላህ መልእክተኛ ሆይ ንብረት ጠፋ፣ ከብት አለቀ። አሁን ደግሞ በምን ሰበብ? በዝናቡ ሰበብ። የአላህ መልእክተኛ ምን አሉ? ዝናቡን አቁምልን አይደለም አላህን ያሉት፣ ወደ እህሉ ወደ እርሻው አድርግልን አሉት።
የት ሄዱ? ወሎ የዑለማ አገር ነው የሚሉን ዑለማዎቻቸው ይሄን አያውቁም። እነ ጫሌ፣ እነ ዳንይ፣ እነ አንይ የሚባሉት ይሄን ሐዲስ አያውቁትም። እነዚህ ሰዎች እንዲመለኩ ነው የሚፈለገው። እነዚህን ደግሞ እኛ ድብን አድርገን እንነካለን። ዒሳ አይመለክም ስል ዒሳ ነው የነካሁት? የቦረናው አይመለክም ስል ሰውየው ነው እንደ የነካሁት? አይደለም። ሰውየው ካፈር በታች ነው። እውነተኛ ሙስሊም ከነበረ አላህ ይዘንለት። በዘመኑ ደግሞ ሰው ሲያመልከው፣ ሲያለከልክለት፣ ሲሰግድለት አሜን ብሎ የተቀበለ ከነበረ አላህ ማንንም ያልቀጣውን ቅጣት ይቅጣው። ይሄ ነው ዱዓችን። ሸሪዓን አስተማሪ ለነበሩ ሸሆች በጠቅላላ ዱዓ እናደርጋለን። ከማን ጀምሮ? ከሶሃባዎች ጀምሮ። والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا። እሺ፣ እነዚያ ከሶሃባዎች በኋላ የመጡት አለ አላህ ምን ይላሉ? ربنا اغفر لنا ለኛ ማርልን ይላሉ። ولإخواننا ለወንድሞቻችንን ማር። ለነማ? الذين سبقونا بالإيمان እኛም በእምነት የቀደሙን። እነማን ናቸው እነሱ? ሶሃባዎች ናቸው፣ ታቢዒዎች ናቸው፣ አትባኡ ታቢዒን ናቸው። ባላህ መንገድ ላይ ከኛ ቀድሞ የሞቱ በጠቅላላ በሱ አምነው ለሞቱት ዱዓ እናደርግላቸዋለን። የደጃልን ስራ ሲሰሩ ለነበሩት ደግሞ አላህ ሆይ የሚገባቸውን ስጣቸው እንላለን። ሸህ ተብለው ኢትዮጵያ ውስጥ ከሚመለኩት ሰው ሲሰግድላቸው ዝም የሚሉ አሉ የሉም? ሞልተው ሰው እርድ ይዞላቸው ሲመጣ ስለት በእነሱ ስም ሲገባ ዝም የሚሉ አሉ የሉም? ነበሩ አልነበሩ? ነበሩ። ስለዚህ እነዚህ ሰዎች ሊመለኩ አይገባም። መንግስታት ይለዋወጣሉ። እነዚህን ቀብር ላይ ያሉ ሰዎች ማንገስ ነው የሚፈልጉት እንጂ ረበል ዓለሚንን ማንገስ የሚፈልጉ እንዳይመስልህ። አላህ ግን ከሰባት ሰማይ በላይ ሆኖ ይመለከታቸዋል። ቴሌቪዥን ጣቢያዎች በላይ በላይ ይከፈታሉ። ምን ለማድረግ? ነሺዳ መንዙማ በሚል ስም ለሙስሊሙ ኡማ ክህደትን ለማስተላለፍ። ኢቲቪ የሚባለው ልጆች በኮሮና ምክንያት ትምህርት በስነ ስርዓት ተምረዋል እንዴ? አልተማሩም አይደል? ሳይንስ እንደዚህ ነው፣ maths እንደዚህ ነው ብሎ ማስተላለፍ ሲገባው ባሌ ድረስ ሄዶ የኑር ሁሴን ቀብር ብሎ ስለ ኑር ሁሴን ዘግቦ ያስተላልፋል። ለአገሪቱ ወጣት ቢያስቡ አንድ ስለ ሞተ ሰው መዘገብ ምን አስፈለጋቸው? በህይወት ያሉት x plus y is equal to ምናምንን የማያውቅ ስንት ወጣት በኮቪድ ምክንያት አለ የለም? ለህዝብ ካሰቡ ይሄን ማስተማር ነበረባቸው አልነበረባቸው? እነሱ ለህዝብ አያስቡ። ጫት ተራ ላይ ስንቱ ሰው እዛ ሲተራመስ ታያለ። አብዶ በረንዳ ይሄ ምንድነው አራተኛ ምን ጫት መንገድ ላይ ሰው ሞቷል አልሞተም? ከዚህ ሲያስጠነቅቅ አይተነዋል ኢቲቪ። ባሌ ሄዶ ግን ሰዎች ከእስልምና የሚወጡበትን ነገር ይዘግባል። የማን አስመስሎ በለኛ? የኛ አስመስሎ። እኛ ከዚህ የጸዳን አሁንም እንደግመዋለን። የኑር ሁሴንም የአባድርም የአሊ ጎንደርም የማንም አምላክ ይሰብሰብ፣ እነዚህ ሁሉ ከአምልኮ አይደለም። የእኛን ዱዓ ለማግኘት በህይወት ያለነው ምን መሆን ይጠበቅባቸዋል? ትክክለኛ ሰው ሆኖ ከሞቱ ዱዓችን ይደርሳቸዋል። አልተበቀረኛ ዱዓ ብናደርግም አላህ አይሰማቸው። ይሰማል እንዴ? አይሰማም። በክህደት ላይ ለሞተ፣ ወደ ክህደት ላይ እየተጣራ ለሞተ አላህም አይቀበልም ዱዓው። ስለዚህ የሰው ሰይጣናት የትኛው ደረጃ ይደርሳሉ? እዚህኛው ደረጃ ይደርሳሉ። ምን ሊሉ? ሚነል አንቢያኢ ወሷሊሂን ነቢያትና ደጋጎችን የሚሳደቡ ሰዎች ናቸው እያሉ የኛን ስም እንደሚያጠፉት እነሱም ቆሞ ያጠፋሉ። ወኢንደ ዛሊከ ለዚህም ሲባል ምን ይሆናሉ? የግደቡን ይቆጣሉ። ያኔ ቁጣቸው ይመጣል። አላህ በብቸኝነት ሲወሳ ተውሂድ የምትለውን ቃል ሲሰሙ ይጨንቃቸው ብዙ ሰዎች አሉ የሉ? አሉ። የቦረናው የአብሬት ሲባልስ በጣም የሚደሰቱ ሰዎች አሉ። ይሄ መለያችን ነው። በአላህና በመጨረሻው ቀን ያመኑ ሰዎች አላህ አላህ ሲባል ብቻ ነው ደስ የሚላቸው። እኛ ስለ አብሬት ሲወራ ደስ ብሎን ያውቃል? ያውቃል? አንፈልግም። ለምን? የጉራጌ ማህበረሰብ ሰርቶ ገደል የከተተው ማን ነው? የአብሬት አምልኮ ነው አይደለም? ነው። የቃጥባሪ አምልኮ ነው አይደለም? ገበሬ ይሰበስባል። ከዛስ ሊቃ የሚሉት ፕሮግራም አለ። በየወረዳው ሰው እየተላከ ገንዘብ ይሰበሰባል። እነዚህ ቦሶቹ ስራ አይሰሩም። በል እንዲያው ጠባቸው ምንድነው ስትል እርስ በርስ ይጣላሉ። መውሊዱ ላይ በኃይለኛው የሚገባ ገንዘብ አለ። ለኔ ነው ትልቁ ድርሻ የሚገባኝ ለኔ ነው በሚል ይጣሉና ሌላ ሰው ይሸመግላቸዋል። ምን መሆን ነው የነበረበት ገንዘቡ? ቆይ ቃጥባሬ ሄጄ ቁርአን ቀርቼ መጣሁ የሚል ሰው ሰምታችሁ ታውቃላችሁ? ሐዲስ ተምሬ መጣሁ የሚል ሰው ሰምታችሁ ታውቃላችሁ? የለም። ራሳቸው በቲቪ ቀርጸው ሲያስተላልፏቸው እነ ኢቲቪ እነ ፋና ጫት መሬት ላይ ተዘርግፎ ታያለ። መንግስት ራሱ ግን ሰው ሲያስር ምን ይላል? ጫት ለታራሚያን ጥቅም ሲባል እስር ቤት መግባት ክልክል ነው ይላል። አልተረዳ? እስር ቤት ውስጥ ጫት ይከለክላል።
ጫት የሚቃምበት ቦታ ሄደው ይቀርጹና ደግሞ ሙስሊሞች እንደዚህ ናቸው ይላሉ። እኛ ሙስሊሞች እንደዚህ ቆሻሾች ነን እንዴ? ቆሻሾች ነን አይደለንም። የአብሬት ሼህ ካልመጡ ወደ ሚስቴ አልመለስም ብሎ ከጉራጌ ሀገር ወጥቶ ወለጋ የሚኖር ጉራጌ አለ። እሱ ቀረበት አልቀረበትም? የአብሬት ሼህ ቀርተዋል፣ አይመጡለትም። ሚስቱ አመለጠችው። የዱንያ ትልቁ ጸጋ ሚስት ነው አይደለ? ትልቁ ጸጋ አምልጦት እዛው ወለጋ እንደ እብድ ይዞራል። የአብሬት ሼህ ይመለሳሉ ብሎ እንስቅባቸዋለን ድብና አድርገን። ምክንያቱም የጅል ስራ ስለሚሰሩ ማለት ነው። ولهذا ለዚህም ሲባል حذر الله አላህ እኮ ከለከለ عباده ባሪያዎቹን من الغلو ድንበር ከማለፍ في الدين በሃይማኖት ጉዳይ ድንበር ከማለፍ والإفراط ልክ ማለፍን بالتعظيم በማላቅ በኩል በምን بالقول አንደኛ በንግግር أو الفعل በተግባርም ቢሆን أو الاعتقاد በውስጥ በማሰብም ይሁን ማለት ነው። ዛሬ ሰዎች ስለ ሰው ዛፍ ለይተው እኮ የሚያመልኩበት ዘመን ላይ ነው ያለነው። ሰፈር ውስጥ ሽንት የማይሸናባቸው ዛፎች አሉ። ቂቤ የሚቀቡ ዛፎች አሉ። በተወደደ ቂቤ ማለት ነው። كلوا واشربوا ولا تسرفوا የሸሪዓ ትእዛዝ ነው አይደለም? ብሉ ጠጡ አታባክኑ ነው አይደል? ንፍሮ ይቀቅሉና ወደ ሰሜን ወደ አማራው ቤት የምታየው ሮብ ሮብ ሲሆን ንፍሮ ይቀቀላል። ውሃዋ ዛፏ ስር የሰፈሩ አድባር ዛፍ ስር ነው ሄዳ መደፋት ያለባት ይባላል። ንፍሮ ሲቀቀል ውሃው ሙሉ ለሙሉ ይመጣዋል እንዴ? እንደ ሩዝ አይመጣውም። የሆነ ውሃ ይቀራል አይደል? ያቺን ውሃ በጣሳ ትወሰድና ትደፋለች። ከዛስ የቡና ቁርስ ተብሎ በየአማራው ቤት እዩት። የደቡቡን ስለማላቅ የኛ ዘመዶች የሚሰሩት አበባ ቆሎም ይሁን ንፍሮም ይሁን ይቀርባል አይደለ? ቡናው ተንተክትኮ ከዛ ምን ይደረጋል? የመጀመሪያ ሴትየዋ ታነሳና ቢስሚላህ በርከት አለ ነቢ ገባ ትልና ወደ አራቱም አቅጣጫ እህል ትበትናለች። ልጆች ያንን ከመሬት አንስተው እንዳይበሉ ምን ይባላል? መሷረፊያው ነው የአውሊያው፣ የእናንተን ድርሻ ከዚህ ይሰጣችኋለሁ ይላሉ። ይሄ ማለት ከእስልምና ያስወጣል። እንደ ቀላል እንዳታዩት። ስልጤው ቤት ብትሄድ ሌላ ነገር አለ። ኦሮሞ ቤት ብትሄድ ሌላ ነገር አለ። ስለዚህ ሁኔታው ነው የሚለያየው። በምላስም ይሁን በተግባርም ይሁን በእምነትም ይሁን ምን ካል ድንበር ካለፍ አደጋ ውስጥ እንወድቃለን። ወረፍዒ ከፍ ማድረግ አልመኽሉቅ ፍጡራንን አመንዚለቲሂ ከደረጃቸው አለቲ ያቺ ደረጃ አንዘለሁ አላሁ ተዓላ አላህ እነሱን ያስቀመጠበት ደረጃ ከሆነችው ከፍ ሊደረጉ አይገባም። ጥሩ እዚህ ጋር ስለሆነ ዋናው ቁልፍ ያለው የሰው ልጆች ሁሉም እኩል ናቸው እንዴ? አይደሉም። አማኞች ራሱ ሁሉም እኩል ናቸው? አቡበክርና ዑመር እኩል ናቸው? ነቢዩ ሰለላሁ ዐለይሂ ወሰለምና ሌሎች ነቢያት እኩል ናቸው? አይደሉም። ጅብሪልና ሚካኤል እኩል ናቸው? አይደሉም። አሁን እዚህ ጋር ነው ጥያቄው የሚመጣው። ሰዎች ምን ያደርጋሉ? ጅብሪል ክርስቲያኖቹን ስታዩዋቸው ባለፈው ሳምንት እንዳነሳውላችሁ ከልጅነቴ ጀምሮ ተንከባክቦ ያሳደገኝ ቁልቢ ገብርኤል ወይንም ቅዱስ ገብርኤል ብሎ ታክሲ ላይ የተለጠፈ ታያለ። ከልጅነት ጀምሮ ተንከባክቦ ያሳደገ ማን ነው ጥያቄው። አንድ አምላክ ምን ሆነ? ዋናው ፈጣሪ ተረስቶ ጅብሪል ኃይለኛው፣ ሚካኤል ሰይጣንን የወጋው። የክርስቲያኖች ቤት አይታችሁ ከሆነ ፈረስ ላይ ሆኖ መላእክቶች እኮ መልካቸው እንደዛ ይመስላል ተብሎ እኮ በተውራት በኢንጂል እኮ አልተነገረም። ፈረስ ላይ ያለ ደረት ያለው six pack ያለው ልክ ነኝ አይደለው? ፎቶውን አይታችሁታል። ከዛ ሰይጣን ደግሞ የሆነ ኮብራ የሚመስል ነገር በጦር እንደዚህ የተወጋ፣ ከዛስ ሚካኤል ሰይጣንን የወጋው ምናምን ብለው ቤታቸው ላይ ይለጥፋሉ። አሁን የክርስቲያን ሲሆን በደንብ ይሳቃል አይደለ? ይሳቃል። ና አብሬት ማን ነው? አሊ ጎንደር ማን ነው? አልይ ማን ነው? አብዱልቃድር ጀይላኒ ማን ነው? አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር። አማርኛ ነው። ቀስ ተብሎ ሲነበብ ያስደነግጣል አይደል? ይሄ ከእስልምና ያስወጣል። ሹፍ ለውዱ አፍራሽ ካለው ለእስልምናም አፍራሽ አለው። እቺ አሁን የተናገርኳት ንግግር ከእስልምና ታስወጣለች። አብድ አብዱልቃድር አይደል ስሙ? አብድ ብሎ እስኪሉ ቃድር አብዱልቃድር እስክትልም አይጠብቅም። እርዳታው አይውል አያድር ይላሉ። ከእስልምና ሽክፍ ብለው ጥቅልል ብለው ጓዛቸውን ጥለው የሚወጡ ሰዎች። በገብርኤል ሲሆን ሰው ይስቃል፣ በሚካኤል ሲሆን ይስቃል፣ በእነ አብዱልቃድር ሲሆን ግን ሁሉ ሰው ዝም ይላል። ግራ ገብቶት ማለት ነው። ለምን? እሱ ቢቃወም በሚሊዮኖች ስለሚቃወሙት ሚሊዮኖቹን ፈርቶ። ይሄ አይደለም እስልምና። መቃወም ካለብህ አላሁ Subhanahu Wa Ta'ala ምን አላቸው ለነብዩ ሰለላሁ ዐለይሂ ወሰለም?
قل إن كان للرحمن ولد فأنا أول العابدين። ትርጉሙ ምን ማለት ነው? قل በላቸው يا نبينا صلى الله عليه وسلم፣ إن كان للرحمن ولد ለአላህ እውነት እናንተ እንደምትሉት ልጅ ቢኖረው ኖሮ፣ እነማንን የሚመለከት ነው ይሄ አያ? ነሷራዎችን፣ ዒሳ የአላህ ልጅ ነው ስለሚሉ። አላህ ምን አላቸው? فأنا أول العابدين፣ እኔ ለዚህ ለአላህ አለው ለተባለው ልጅ የመጀመሪያ አምላኪው እኮ እኔ ነኝ መሆነው በላቸው አለ። ነገር ግን አላህ ልጅ የለውም አለው እንዴ? ما اتخذ الله من ولد፣ ከልጅ ማንንም አልያዘ። እሺ ታዲያ ሀገራችን ውስጥ የሚመለኩትን ለምንድን ነው ዝም የምንላቸው? ባላየ style ለምንድን ነው የምናልፋቸው? ንጽጽር ምናምን ከክርስቲያን ጋር ሲባል ደስ ይለናል። መጀመሪያ አነጻጽረው ምትሰራው ስራ ከእውነተኛው ከነ ኢብራሂም عليه السلام ከነቢዩ صلى الله عليه وسلم ነቢያት ሁሉ ከሄዱበት መንገድ ጋር አንድ ነው ወይስ አይደለም? كما قال تعالى ከፍ ያለው አላሁ سبحانه وتعالى እንዳለው يا أهل الكتاب በዒሳ ጉዳይ በኡዘይር ጉዳይ ሁለቱንም ጧኢፋዎች ይሁዳና ነሷራ ይነካሉ አይነኩም? يا أهل الكتاب እናንተ የመጽሐፍቱ ባለቤቶች ሆይ لا تغلوا ድንበር አትለፉ في دينكم በሃይማኖታችሁ ላይ። ይሄ ሃይማኖት ሙሳ እስልምናን አስረክቦ ነው ሄደው። ዒሳ እስልምናን አስረክቦ ነው ሄደው። ولا تقولوا አትበሉ على الله በአላህ ላይ إلا الحق እውነትን እንጂ አትናገሩ። ውሸት ስለቀጠፉ ነው አይደለም ይሁዳዎችም ነሷራዎችም። وقالت اليهود عزير ابن الله وقالت النصارى المسيح ابن الله። ሁለቱም ዋሹ። ይሄው አላህ ምን አለ? ولا تقولوا አትበሉ አላቸው على الله በአላህ ላይ إلا الحق እውነትን እንጂ። إنما المسيح ወደ ክርስቲያኖች ነው ይሄ የተመለሰው። ዒሳ ማለት እኮ إنما المسيح መሲህ عيسى ابن مريم رسول الله የአላህ መልእክተኛ ነው። وكلمته የእሱ የአላህ የሁን ቃሉ ነው። ألقاها የጣላት የሆነ إلى مريم ወደ መርየም የጣላት የሆነ وروح منه አላህ ከፈጠራቸው ነፍሶች ውስጥ አንዷ ነፍስ እኮ ነው። ከዚህ ምን ያዝ? በዒሳ ትልቁ ምሳሌ ከተሰጠ ከዒሳ ውጭ ያሉት ደግሞ ይበልጥ ምሳሌ ሊሰጥባቸው ተገቢ ነውና ማለት ነው። ثانيا ሁለተኛ الإفراط ልክ ማለፍ في المدح በማሞገስ በኩል والتجاوز فيه በማወደስም ላይ ልክ እንደዚሁ ልክ ማለፍ والغلو ድንበር ማለፍ في الدين በሃይማኖት ጉዳይ። حذر رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ከልክለዋል። عن الإطراء ከሚገባው ደረጃ በላይ ከፍ ከፍ ከማድረግ في المدح እሳቸውን በማወደስ ታዘናል አልታዘዝንም? ታዘናል። አላህ ምን አለ? إن الله وملائكته يصلون على النبي يا أيها الذين آمنوا صلوا በማ ላይ عليه وسلموا تسليما ትእዛዝ ነው። እቺ ውዳሴ ግን ሲጨመርባት ነው ነገር የሚመጣው። ለምን ከሰማይ የወረደውን እንደታዘዝነው መተግበር ነው የሚጠበቅብን። የአላህ መልእክተኛ ምን አሉ? ኢጥራእ ማለት ከልክ በላይ ከተሰጠኝ ደረጃ በላይ في المدح በማወደስ فقال እንዲህ አሉ፣ لا تطروني እኔን ያለ ደረጃዬ ከፍ ከፍ አታድርጉኝ አሉ። ባዩ ማን ናቸው? ራሳቸው ስለ ራሳቸው ተናገሩ። لا تطروني እኔን ወሰን አልፋችሁ ከፍ ከፍ አታድርጉኝ። كما ምሳሌ ተሰጠ። በምሳሌ ነገሮች ግልጽ ይሆናሉ አይሆኑ? كما أطرت النصارى ክርስቲያኖች ያለ ደረጃው ከፍ ከፍ እንዳደረጉት ማንን? ابن مريم የመርየምን ልጅ ማን ነው እሱ? ዒሳ ነው። ደረጃው ምን ነበር? عبده ورسوله ነበር አይደለ? ለዚህ ማስረጃችን ምንድነው? إني عبد الله አለ ዒሳ ስለ ራሱ ሲናገር እኔ የአላህ ባሪያ ነኝ አለ። آتاني الكتاب መጽሐፍን ሰጠኝ አለ። መጽሐፍ የሚሰጠው ለነማን ነው? ለመልእክተኞቹ። ኢንጂል ለሱ ተሰጠው አልተሰጠው? ይሄው የአላህ መልእክተኛ ምን አሉ? كما أطرت النصارى ክርስቲያኖች ከፍ ከፍ እንዳደረጉት ابن مريم የመርየምን ልጅ فإنما እኔ እኮ أنا عبده እኔ እኮ የአላህ ባሪያ ነኝ አሉ። فقولوا በሉ ስለኔ ስትናገሩ አዝዣችኋለሁ፣ ከዚህ ውጭ ወደፊት ወደኋላ ከፍ ታች እንዳትሉ አሉ። ምን በሉ? عبد الله የአላህ ባሪያውና ورسوله መልእክተኛው ነው በሉ አሉ። እሺ وقال النبي صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ እንዲህ አሉ፣ إياكم ተጠንቀቁ፣ والغلو ድንበር ማለፍን في الدين በሃይማኖት ጉዳይ فإنما أهلك من كان قبلكم ከናንተ በፊት የነበሩትን ህዝቦች እኮ ያጠፋቸው እነማን ናቸው? አልየሁዱ ወነሷራ። አልጉሉው ፊ ዲን በሃይማኖታቸው ላይ ድንበር በማለፋቸው ምክንያት ነው። ይሄ ነው ምን ያደረጋቸው? ምን ያደረጋቸው? ያጠፋቸው። ጥሩ ምሳሌ ይምጣ። ነቢዩ ምንድናቸው አልን? ሰለላሁ ዐለይሂ ወሰለም አብዱሁ ወረሱሉሁ አልን። ጥሩ እሳቸውን እስቲ ያስቡት። ያለ ደረጃቸው ከፍ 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 ስናደርጋቸው የት የት ደርሰዋል? በእኛ ማህበረሰብ ውስጥ አንደኛ ወደ ሰሜን ምን ይላሉ? ኑሩን ከኑሩ ኸለቀው ጀሊሉ ይላሉ። አሁን ንግግሯን እንደ ተራ ንግግር እንዳናያት ከእስልምና ታስወጣለች። እንዴት ነው የምታስወጣው ነው? አላህ ሶስት ታላላቅ ፍጡራን አሉት። አንደኛ መላኢካዎች ናቸው፣ ሁለተኛ የሰው ልጆች ናቸው፣ ሶስተኛ ጂኖች ናቸው። አፈጣጠራቸው ምን ይመስላል? መላኢካዎች ከብርሃን ተፈጠሩ። መላኢካዎች ከብርሃን የተፈጠሩት መላኢካዎች ደግሞ አይበሉም፣ አይጠጡም፣ አያገቡም፣ ስሜት የላቸውም፣ አይደክማቸውም። መኖሪያቸው የት ነው? ሰማይ ቤት ነው። አንደኛውን ክፍል አየን። የሰው ልጆች ከአባታቸው አደም ከአፈር ተፈጠሩ። ይበላሉ፣ ይጠጣሉ፣ ስሜት አላቸው፣ ይታመማሉ፣ ይሞታሉ። መላኢካዎችም ይሞታሉ። ኩሉ ሸይን ሃሊኩን ኢላ ወጅሃ። ማይሞተው ማን ብቻ ነው? አላሁ ስብሓነሁ ወተዓላ ብቻ ነው። ሶስተኛ ጂኖች አሉ፣ ከነበልባል እሳት የተፈጠሩ። ነቢዩ ሰለላሁ ዐለይሂ ወሰለም ምንድናቸው ነው? አሁን እንዲህ አይነት አንቀጾች ሲነገሩ ራሱ የሚያበሳጫቸው ሰዎች አሉ። ለምን? እኛ ምን እንላለን? የአላህን ቃል ይዘን ቁል በላቸው ያ ነቢየና ኢነማ አነ በሸሩ ሚስሉኩም፣ እኔ እኮ ልክ እንደናንተው ሰው ነኝ በል ተባሉ። ሰው ናቸው አይደሉም? ናቸው። በምን ይለያሉ ከኛ? ዩሃ ኢለይ፣ ወደ እኔ ግን ወህይ ይወረዳል መልእክተኛ ስለሆኑ። ኑሩን ከኑሩ አል ኑሩን ማነው ኑሩ? በእነዚህ መንዙማ ባዮች አማካኝነት ነቢዩ ሙሐመድ ናቸው አሉ። ኑር የተባሉት ብርሃን ከኑሩ ከብርሃኑ ኸለቀው ማለት ምን ማለት ነው? ፈጠረው ማለት ነው። ጀሊሉ ማነው? ጀሊሉ አላህ። አላህ እኮ ነቢዩ ሙሐመድን የፈጠራቸው ከብርሃን ነው አሉ። እሺ አላህ ያላለውን ማለት ከእስልምና ያስወጣል አያስወጣም? ያስወጣል። አላህ ከአፈር የፈጠራቸውን ከአፈር ተፈጠሩ፣ መልሰው ወደ አፈር ገቡ አልገቡ? ገብተዋል አይደል? ምን አሉ እነዚህ መንዙማ ባዮች? አይ እሳቸው ከብርሃን ነው የተፈጠሩት አሉ። ዛሬ ነቢዩ ሞተዋል እያልክ እስቲ በየክፍለ ሀገሩ ዳዕዋ አድርግ። እንዲነሳ የማይፈልጉ ሰዎች አሉ። ለምን ስትል ሐሙስ ማታ ሲሆን ምን የሚሉ ሰዎች ስላሉ ይቆሙና መርሃባ ነቢ መርሃባ መርሃባ ነቢ መርሃባ መርሃባ የሚሉ ሰዎች ገጠር እንዳይመስል አዲስ አበባ ሐዲስ ቀርተዋል ይባላል፣ ተፍሲር ያቀራሉ ይባላል። መርሃባ የምትለው ለማን ነው? እስቲ ንገረኝ። መርሃባ የሚባለው ማን ነው? እናንተ ንገሩኝ ወንድሞቼ። የመጣ ሰው ነው አይደለም? መሐመድ አወል የሚባለው አላህ ይምራውና የሽርክ መንዙማን በማሰራጨት አቻ የሌለው ሰው ምን አለ? እባካችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢ መጡላችሁ ይላቸዋል። የሆነ ከጀርባ ክላሲካል ሲገባበት ድቤ ድው ሲል ምናምን ሰው አይሰማው። አማርኛ ነው የነገርኳችሁ። እባካችሁ ተደሰቱ፣ በሚያስለቅሰው ጀሃነም በሚያስገባው ስራ ሰዎችን እየተጣራ ተደሰቱ። መውሊድ የመጣችሁ በእስልምና የሌለ ነገር እንግዲህ መዘጋጃ ቤት መውሊድ ብለው ሄደው ነበር ያኔ በባለፈው ስርዓት ከነ አስሃባዎቹ ነቢ መጡላችሁ ሲል ወላሂ እዛ የተሰበሰበው እኮ ሞኝ ስለሆነ እንጂ ይቅርታ መሐመድ አወል ጥያቄ አለኝ፣ የት አሉ የታሉ የታሉ? አረ ልያቸው አይሉም አይጠይቁም እኮ እነዚህ ምስኪኖች አያሳዝኑ? ቆይ መጡልህ ከተባልክ የታሉ ማለት አለብህ የለብህ? አለብህ እኮ። ይሄ የሱፊያና የአህባሽ ሀገር ላይ ግን ስትሄድ እንደዛ አይደለም ጨዋታው። ዱስቱር በል ዱስቱር ካለ ማለት ይቀራል። ይሄ ዱስቱር ማለት በመርፌ ስንወጋ አርፈተኛ ማለት ነው። አስተኛቸው መሐመድ አወል። አህባሿ ሴትዮ ደግሞ ምን ትላለች? የኮምቦልቻዋ ሴት አህባሾች ቴሌቪዥን ላይ እየታየች የመካው ጨረቃ የመዲናው ፀሐይ እኛ ስንጠራዎት ብቅ አትሉም ወይ አለች። እስኪገቡ ድረስ መሆኑ ነው። ከዛ ገቡላት መሰለኝ። መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ አለች። ተውት። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ውስጥ የተቀበሩት የሞቱት ዒሳ በህይወት ያለው ሁለተኛ ሰማይ ያለው ስለለመኑት ነው አይደለም ካፊር የምንላቸው? በህይወት አለ የለም ዒሳ? ካፊር የምንላቸው ምን ስላደረጉ ነው? በህይወት ከመኖሩ ጋር ይሄን ፍጡር በመለመናቸው ነው አይደለም? ነው። የሞቱት ነቢዩ ሰለላሁ ዐለይሂ ወሰለም ምን ትላቸዋለች? መውሊድ እኮ የሚወጣው ያንቱ መምጣት እንጂ ለማን ጉዳይ? ለአሽከሮት ጉዳይ ያለች። እኛ የነብዩ አሽከሮች አይደለም። አሽከር ማለት በአማርኛ አብዱሁ ማለት ነው። እኛ አብዱ ነብይ ነን እንዴ? አይደለንም። አብዱላህ ነን። የአላህ ባሪያዎች እንጂ የነብዩ ባሪያዎች አይደለንም። ስለዚህ ዛሬ እስልምና ተብሎ ብዙዎች ዘንድ ያለውን ድሪቶ ስትፈትሸው ክህደት እንጂ እስልምና አይደለም። ንጹህ እስልምና ወቀሊሉ ሚን ኢባዲ ሸኩር እንደተባለው ቶ ሌላው በኹጥባ ደረጃ መች ስለ ተውሂድ ይነገራል? ረመዳን ይመጣል፣ ረመዳን ወር መጾም አለብን። ሐጅ ይመጣል፣ ሐጅ ማድረግ አለብን። ዘካ ይመጣል፣ ዘካ መስጠት አለብን። ከዛስ ጀናባ የሚወርደው እንደዚህ ተደርጎ በቀኝ በኩል ነው። ውሃ በደንብ አዳርሱ። ፉገራ ነው አይደለም? የሐጅን ቀን የጾመ የሁለት ዓመት እንዲህ ዓመቱን ሙሉ ፉገራ ነው አይደለም? እስቲ እናንተ ስለ ኑህ፣ ስለ ኢብራሂም፣ ስለ ሹዓይብ፣ ስለ ሁድ፣ ስለ ነቢያት ታሪክ ቂሷውን ሳይሆን ተውሂዱ በስነ ስርዓት ሲነገር ስናድግ ሰምተናል? አልሰማንም። አላህ በሚፈልገው መንገድ አልሰማንም ከተውሂድ ሰዎች ቢቀር እንጂ። ስለዚህ ይሄ ዳዕዋ ለህዝቡ በደንብ መረጨትና መድረስ አለበት። ثالثا ሶስተኛ ቢናኡል መሳጅድ መስጂዶችን መገንባት፣ አለል ቁቡሪ ቀብሮች ላይ መስጂድ መገንባት፣ ወተስዊሩ አስወሪ ስዕሎችን መሳል፣ ፊሃ እዛ ውስጥ ስዕሎችን መሳል። ወለየ የሆናችሁ ልጆች እዚህ ውስጥ በደንብ ትረዱታላችሁ። ንጉስ ጀማ ንጉስ የሚሉት ላይ ልትገቡ ስትሉ ምን አለ? አንበሳ ልክ 6 ኪሎ እንዳለው አንበሳ በሲሚንቶ በምን ተጋግሮ ተቀብቶ ንጉስ ተብሎ ሰውየው ሞቷል። የእንስሳ ምስል ተቀምጧል ቦታው ላይ። ከዚህም አልፎ የሸሆቹ ፎቶች እየተባለ ፎቶ ይለጠፋል። ይሄው ፎቶ አስሉ የሽርክ ወሲላ ነው፣ ወደ ሽርክ የሚያዳርስ ነው። ልብ በሉ፣ ክርስቲያኖች አሁን በየቤታቸው የሆነ ፈረንጅ ሰውዬ ለጥፈዋል አልለጠፉም? አልተረዳችሁም? ለምን ትስቃ? ፈረንጅ ነው አይደለም ሰውየው? አዎ። ጥቁር ክርስቲያኖች ደግሞ አሜሪካ ያሉ ምን ይላሉ? አይ ኢየሱስ እኮ ፈረንጅ አይደለም፣ ደም ግባት የሌለው ምናምን ጥቁር ነው። ደግሞ ጥቁርና ነጭ የሚል ጦርነት ውስጥ ገብተዋል አልገቡም? ዛሬ የነብዩ ጫማ የነብዩ መጠጫ እየተባለ እንኳን ይሁን አይሁን የማይታወቅ ፎቶ ተነስቶ በየሙስሊሙ ቤት ተለጥፏል አልተለጠፈም? እስቲ ይሄንን አስቡት። የእውነት የአላህ መልእክተኛ ፎቶ ቢገኝ ኖሮ ሰው ምን ከማድረግ ወደ ኋላ አይልም? ያን ፎቶ በኪሱ ይዞ ከማለት ወደ ኋላ ይል ነበር? እናውቀዋለን አናውቀውም? ይል ነበር አልነበረም? ለምንድን ነው መጀመሪያ ሸሪዓ ሲመጣ ራሱ ቀብር መሄድ የተከለከለው? ቀብር መሄድ ተከልክሎ ነበር አልነበረም? ከዛ በኋላ ነው አይደል የተፈቀደው? ለምን ከለከሉ የአላህ መልእክተኛ መጀመሪያ ላይ? እሳቸው በተላኩበት ዘመን ደጋግ ሰዎች ናቸው እየተባሉ ልባቸው ማላይ ስለሚንጠለጠል ስለነበረ፣ ቀብር ውስጥ ያሉ ሰዎች ላይ የተንጠለጠለ ስለነበረ ቀብር መሄድን ከለከሉ የአላህ መልእክተኛ። ህዝቡን ተውሂድ አስተምረው ከጨረሱ በኋላ ቀብር አኺራን ያስታውሳችኋልና ሂዱ ብለው ደግሞ ፈቀዱ። ስለዚህ በደንብ ያዝ የፎቶን ነገር፣ በተለይ በዘመናችን ቀልድ የሆነው ማለት ነው። ሐዘረ አስጠነቀቁ ማ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም አን ኢትኻዚል መሳጅዲ መስጂዶችን ከመያዝ፣ አለል ቁቡሪ እላያቸው ላይ ቀብሩ ላይ መስጂድ ተሰርቶ ከመያዝ፣ ወአን ኢትኻዚሃ መሳጅደን መስጂድ አድርጎ ከመያዝ፣ ሊአነ ዒባደተላሂ አላህን ማምለክ እኮ ዒንደ ቁቡሪ አሷሊሒን የደጋጎች ቀብር ላይ እኮ ያው ባለፈው ሳምንት ያሳለፍነው ላይ ምን ብለናል? መጀመሪያ ቀብሩ ሲሄዱ ምን አያደርጉ? በቀጥታ አይጠሩትም። ወልዮቹ ዘንድ መልካም ሰዎች ዘንድ እኮ መቀማመጥ በሚልና መልካም ሰው ማለት በህይወት ያለ ነው አይደለ? ይኸው እንዴት እንደሚቀይሩት ከመልካሞች ጋር ተቀማመጡ ተብለናል ነው አይደለም? ከሞቱ መልካሞች ጋር ተቀማመጡ ነው የተባለው። አልተረዳችሁ? የሞቱ ሰዎች በጥቅሉ ገና ሬሳዎች ስናይ መቃብር ሄድን፣ ለምሳሌ ኮልፌ መቃብር አሰላሙ አለይኩም ያ አህለ ዲያር፣ እናንተ የቀብር ባልተቤቶች ሆይ ያላህ ሰላም በእናንተ ላይ ይሁን ብለን ለሁሉም ነው አይደለም ዱዓ የምናደርገው። ዛሬ ግን ታያለህ የሆኑ ሰዎች ቀብር ከፍ ተደርጋ ምልክት ተሰጥቷት ሸህ እገሌ ምናምን ተብሎ ይጻፍላታል። ሰዎች አሰላሙ አለይኩም ሳይሆን የሚሉት ብለው እጃቸው እንደዚህ ይዘረጋሉ። እጅ የምትዘረጋው ምን ለማድረግ ነው ስትለው ወልዮቹ ይለዋል። እንዲያውም ምን ይላል? ይሄው ሙሐመድ አወል የሚባለው ሰውዬ ከሀያቱ በልጧል ውለታው በቀብር ይላል።
አልገባችሁ? አማርኛ ነው የነገርኳችሁ። ስለሆነው ሰውዬ ይለፈልፍ ይለፈልፍ ይለፈልፍና ከሀያቱ በልጧል። በህይወት ከነበረበት ዘመን በልጧል። ምኑ ውለታው ይሄ ለሙሪዶቹ የሚፈርጃቸው ምናምን የሚጠይቁትን የሚሰጣቸው ከየት ሆኖ? ከየት ሆኖ? ከቀብር ሆኖ ይላል። ሹፍ ይሄው ምን ይላል ኪታቡ? لأن عبادة الله አላህን ማምለክ እኮ عند قبور الصالحين ደጋጎች ቀብር ላይ ሄዶ እኮ አላህን ለማምለክ መሞከር ወሲለቱን አዳራሽ ነው። ኢላ ዒባደቲሂም እነሱን ለማምለክ እኮ ሰበብ ነው። ነው አይደለም? ነው። ከዚህ በፊት አንስቼላችኋለሁ። አንዋር መስጂድ ዳዕዋ አድርጌ ስጨርስ የሆነ ወጣት መጣ። ጉራጌ ልጅ ነው። ወላሂ ያልከው ሁሉ ልክ ነው አለኝ። እናቴ በልጅነቴ አብሬት ይዛኝ ሄዳ ነበር አለ። መጀመሪያ ምን አለችኝ አለ? ጭቃው ላይ ለበረካው ቁጭ በልበት አለችኝ አለ። በቂጡ ሄዶ ቁጭ፣ ንጹህ ልብሱ ላይ ማለት ነው። ለምን ተብሎ ለበረካው ቁጭ። ሀታኛ ሰላት ለመስገድ ጭቃ ላይ ተንከባሉ ተብለናል እንዴ? ሰላት ወደ አላህ ለምንቃረብበት አይደለም የአብሬት ቀብር ላይ። ከዛ ጠየቅኳታል፣ እናቴ ሆይ እውነት ሰማይና ምድርን የአብሬት ሼኾች ነው ወይ የፈጠሩት አልኳት። አዎን አለችኝ አለ። እዛ በመመላለስ ነው አይደለም እዚህ የደረሱት? ወንድም አልተረዳችሁም ወንድሞች? ስለዚህ ሰውዬ አብሬት ስለሚባለው ሁሌ ደጋግመው ሲያወሩ ከዛ እዛ ሲሄዱ አላህ ሆይ ባብሬቶች ይሁንብህ ብለው አንድ፣ ከዛስ ወላሂ ባብሬት ሼህ ይሁንበት አላህ ራሱ ላይ ያረገው ሁለት፣ ከዛስ ያበራ ሙዝ አባት የማይደፈር አቤት ይታይልኝ ምነው የኔም ዱር ዙሩልኝ ጌቶቼ በአይሁን በነስር ከእጃችሁ ከእጅዬ ቆም ያለው ከበር ሀጃይን አውጡልኝ በዛሂር በሲር አላቸው። መሐመድ አወል አማራ ነው፣ አማራ ነው አይደለም? ወለዬ ነው አይደለም? የጉራጌውን ሼህ እንዴት ብሎ ነው ያውም የሞቱትን ያበራ ሙዝ አባት የማይደፈር አላቸው። በነገራችን ላይ ደርግ ነው ወስዶ እርምጃ የወሰደባቸው። ከነ ልጃቸው ከነ ተከታዮቻቸው ይዟቸው ሄደ። እስከ ዛሬ ድረስ የደረሱበት አይታወቅም። ቤተሰብ ሞተዋል ብሎ ንብረታቸውን ወርሷል፣ ልጆቻቸው ጭምር ማለት ነው። ይኸው ይሄ ሰውዬ ምን ይላል? የማይደፈር አቤት ይታይልኝ ስሞታ እኮ ነው እዩልኝ እንጂ አይገባውትም እንዴ? ምነው የኔም ዱር ጉዳቴን እዩልኝ እንጂ በአውን በነስር በእርዳታም በድልም ኑ እርዱኝ እንጂ ከእጃችሁ ከእጅዬ ሹፍ ኸዛኢኑሁ ቢየዲህ ነው አይደል የምንለው እኛ? ሁሉ ነገር ያለው በማን እጅ ነው? በአላህ እጅ ነው። ይሄን ትልቁን አፍርሶ ክህደትን ሲያነግስ ምን አለ? ከእጃችሁ ከእጅዬ ቆም ያለው ከበር አለ። የት አዲስ አበባ መሆን ለምን እዛ አብሬት እዛው ጉራጌ ሀገር ሄዶ ለምን አፈር ላይ እንደባለለም ሀጃይን አውጡልኝ አላቸው። ሀጃ ማውጣት ማይችሉትን በዛሂር ማለት በግልጹ አውጡልኝ አላቸው። በሰው ፊት ይሄው አብሬቶች አረጉልኝ ሊል ማለት ነው። አፈረ መሰለኝ። በሲር ደሞ አለ እሺ ሰው ሳያይም ቢሆን እስቲ አውጡልኝ አላቸው። ይኸው እስከ ዛሬ ድረስ ይሄ መንዙማ ይደጋገማ፣ አሁንም ይከፈታል፣ rewind ያደርጉታል፣ ይከፍቱታል። ጠብ አለ እንዴ? ጠብ ቢል ኖሮ የአብሬት ሼክ መጥተው ልጆቻቸውን ሰላም ብለው ይሄዱ ነበር። ስለዚህ የአላህ መንገድ በተከተሉ ላይ የአላህ ሰላም ይሁን። ولهذا ለዚህም ሲባል لما ذكرت በጠቀሰች ጊዜ ማን ኡሙ ሐቢበተ ወኡሙ ሰለመተ ረዲየላሁ አንሁማ እነዚህ ሁለት ሰሃቢይ ሴቶች ኢትዮጵያ ለስደት መጥተው ነበር። ለረሱልላሂ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ በጠቀሱ ጊዜ ምንን ከኒሰተን ቤተክርስቲያንን ፊል ሐበሸቲ ሐበሻ ላይ ስለነበረ ቤተክርስቲያን ጠቅሰው ነበረ። ፊሃ በዚህ በቤተክርስቲያን ውስጥ እኮ ተሳዊሩ ምስል ነበረበት። ቃል የአላህ መልእክተኛ አሉ ሲነገራቸው ምን ተብሎ ቤተክርስቲያናቸው ውስጥ ስዕሎች ነበሩ ተብሎ ሲነገራቸው ምን አሉ? ኢነ ኡላኢከ እነዚህ ሰዎች እኮ አሉ ኢዛ ካነ ፊህም በእነሱ መሃል ከነበረ አረጁሉ ሷሊህ መልካም ሰው ከነበረ ፈማተ ሲሞት በነው አላ ቀብሪሂ በቀብሩ ላይ ይገነቡበታል፣ መስጂደን መስጂድ ይሰሩበታል። ወሰወሩ ፊህ በዛ ውስጥ ደግሞ ይስላሉ፣ ትልከ ሱወር እነዚህን ምስሎች ይስሉ ነበረ። ኡላኢከ ይኸው ፍርድ ሰጡ የአላህ መልእክተኛ። እነዚህ ሰዎች እኮ ሺራሩል ኸልቂ ክፉ ፍጡሮች ማለት እኮ እነዚህ ናቸው። ዒንደላህ አላህ ዘንድ የውመል ቂያመቲ የቂያማ ማለት እነዚህ ሰዎች ናቸው። ስለዚህ ምስልን ከመያዝ የሞተ ሰው ላይ እላዩ ላይ ቀብሩ ላይ መስጂድ ከመስራት ልንጠነቀቅ ይገባል። ይሄ ስለሆነ ወዴት የሚመራው ወደ ሽርክ ከሚመሩ ሰበቦች ውስጥ ወሚን حرص النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም መጓጓት ውስጥ፣ حرص ማለት ይጓጉ ነበር፣ على أمته በህዝቦቻቸው ላይ፣ أنه عندما نزل به الموت እሳቸው ላይ ሞት በመጣባቸው ጊዜ፣ በማን? በነቢዩ ሰለላሁ ዐለይሂ ወሰለም ላይ፣ قال አሉ እሳቸው لعنة الله የአላህ እርግማን ይሁን። በኸበርና በኢንሻ ይመጣል። ኸበር ሲሆን አላህ ረግሞታል። ኢንሻ ደግሞ ሲሆን አላህ ሆይ እርግማንህ በእነሱ ላይ ይሁን ብለው እሳቸው ተራገሙ ማለት ነው። ከሁለቱ ጠንከር ያለው የትኛው ነው? አላህ ረግሞታል የሚለው ነው። ለዕነቱላሂ አላህ ረግሞታል ወይንም አላህ ረግሟቸዋል። አለል የሁዲ የሁዳዎችን፣ ወነሷራ ክርስቲያኖችንም፣ ኢተኸዙ የያዙ እኮ ናቸው፣ ቁቡር አንቢያኢሂም የነቢያቶቻቸውን ቀብር መሳጅደን የአምልኮ ቦታ አድርገው በመያዛቸው ምክንያት፣ ቀብር ላይ ምን ስለማይደረግ አምልኮ ስለማይፈጸም በዚህ ሰበብ ምክንያት አላህ ረግሟቸዋል። ቃለት አኢሸቱ የሶሃባዎች አረዳድ እንላለን አንልም? ቁርአንና ሐዲስን ሶሃባዎች በተረዱት ነው የምንረዳው እንላለን አይደል? ቃለት አኢሸቱ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት የምእመናን እናት አላህ መልካም ስራዋን ይውደድላትና እንዲህ አለች፣ ዩሐዚሩ የአላህ መልእክተኛ እኮ ሞት አፋፍ ላይ ሆነው ሲያስጠነቅቁ ነው። ምን ማ ሰነዑ የሁዳና ነሷራዎች የሰሩትን ስራ እኮ እያስጠነቀቁ እኮ ነው የአላህ መልእክተኛ ይሄንን ያሉት። ወቃለ የአላህ መልእክተኛ አሉ ቀብለ አየሙተ ከመሞታቸው በፊት ቢኸምሲን ከመሞታቸው በአምስት ቀን በፊት እንዲህ አሉ፣ አላ ንቁ፣ ወኢነ መን ካነ ቀብለኩም ከናንተ በፊት የነበሩት ሰዎች እኮ ካኑ ነበሩ የተኺዙነ እሚይዙ ቁቡር አንቢያኢሂም የነቢያቶቻቸውን መቃብር እሚይዙ ነበሩ፣ ወሷሊሒን የደጋጎቹንም መቃብር መሳጅደ የአምልኮ ቦታ አድርገው የሚይዙ ነበሩ። አላ አሉ ንቁ፣ ደገሙት። ፈላ ተተኺዙ ስለዚህ እናንተም እንዳትይዙ አሉ። ምክር ነውና አልቁቡረ ቀብርን መስጂዳ መስጂድ አድርጋችሁ እንዳትይዙ። ፈኢኒ አሉ እኔ እኮ አንሃኩም እከለክላችኋለሁ፣ አን ዛሊክ ከዚህ እከለክላችኋለሁ አሉ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።